ሆበልጃሌ ቆንጆና ኮበሌ፣
ሆበልጃሌ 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 ሆበልጃሌ።
ተራራ የሰበሰብንበት ፍቅር አዝመራ መስቀል ወጉና አንቺ ልጃው ነሽ ባመጣንጌ ብቻ ትላላችሁ
እንትን ጋና።
ችለሻል ችለሻል።
እንዴ እንትን ቱርክ።
ብራቮ።
Oh my God፣ ይሄ ይጠቃል፣ ይሄ ይጠቃል። ይሄ ግን መግባት ነበረበት። እንትን ነው።
እሺ።
እንትን ነው Egypt።
Egypt። ብራቮ ብራቮ።
እንግሊዝ።
ጀግና።
ኧረ በስመ አብ አንቺ።
X ነሽ፣ አልቻልሽም። ይሄን
እንትን ይሄ ጦርነት ዩክሬን ዩክሬን።
እቺ
አንቺ በእናትሽ እንትን ካናዳ።
Kule nobody kamishi ule opuna me kaisi yoi you know what titi baby what no.
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
ስራ ስራ ልፋ ልፋ ጥረ ግረ ብላ፣ ስራ ስራ ልፋ ልፋ ጥረ ግረ ብላ።
ሰላም። እኔ እንኳን ይገኛል ብዬ አይደለም፣ ግን እስኪ ምናልባት መመለስ ከፈለገ ቪዲዮ ስሪ ምናምን ምናምን ተብዬ ነው። ከ3 ቀን በፊት ከገርጂ ኪርትና አካባቢ ወደ መብራት ኃይል ስልኬን የወሰድክብኝ ሰው፣ ምናልባት ስልክ ቤት ምናምን ጠያይቀህ password ኡ ስለማይሰበር ግራ የገባህ ከሆነ እና መመለስ ከፈለግ ስልክ bio ላይ አስቀምጥልሃለሁ። የስልክ ቤት ስልክ ነው። እዛ ሄደህም በአካል ብቻ መመለስ ከፈለግ እዛ ሄደህ መልስ። እኔ ወሮታውን እከፍላለሁ። እና የስልኩ አይነት ያው ታውቀዋለህ፣ ግን ያው screen saver ኡ ላይ go ይላል እና black እና golden ነው cover ኡ። iPhone 12 Pro Max ነው። ብመልስልኝ በጣም ደስ ይለኛል። በጣም።
Smoke my back, smoke my.
Shut up and then I,
ተማሪዎች፣ ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል። ኢትዮጵያውያን በዛን ጊዜ አመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንዴ አልነበረ፣ በቀን አራቴ ነበር የሚመገቡት።
በፈጣሪ
እንዲህ ኧረ teacher ሳቅሽ ጀመርሽ እንዴ? ውሸት ሊመስላችሁ ወይም ሊገርማችሁ ይችላል፣ ግን እውነት ነው። Teacher ምን ምን ጊዜ ነው የሚበሉት ግን የሁሉ? ጥሩ ጥያቄ። እንዴት መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩበት። Teacher ግን አይፈነዱም? አይ፣ አይ፣ አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራቴ ነው እንጂ አሁን በሳምንት አንዴ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ ረሃብ፣ እሱን next chapter ላይ እናየዋለን።
ማንዋ ዛሬ የሰራሁትን ወጥ ቀምሰከዋል ወይ? አንቺ ውስቲ ግን ማን ጨው ያለው አይመስልም። እስኪ አንተው ማን ጨው ምናምን ትላለህ እንዴ? ወጡስ? እስኪ አንተው እንዴ ወጥ ምናምን ትላለህ እንዴ? እንጀራውስ? እስኪ አንተው እንጀራ ምናምን ትላለህ እንዴ? ሳህኑስ? ሳህን ምናምን ትላለህ እንዴ? እኔ ሴት አለሁ።
እንዴ! ኧረ ጠብቁኝ፣ ጠብቁኝ። ምን እያደረጋችሁ የተጻፈውን አታነቡም እንዴ?
Who let the dogs out? Who let the dogs out? Who let the dogs out?
እሺ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚህ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም፣ ምንም የሚያሳፍር ነገር የለም። ዝም ብለህ አውራ።
ጀምር እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ ነው የመጣሁት።
እሱን አውቃለሁ። በአባትህ ግፊት እንደመጣህ አውቃለሁ።
በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። አባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር ነው በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል።
ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ?
የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው። ሌላ ነገር የለውም።
እንደዚህ ስትሆን ምንድን ነው የሚያረጋግጥ ወይም ዘና የሚያደርግ?
ዘፈን አዳምጣለሁ፣ ትንሽ ይሻለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼን ማግኘት።
ሌላስ? እነዚህ ብቻ ናቸው? እሺ እኔ ነገሩን ላቅልልህ። ፖርኖግራፊ ታያለህ? እሺ ለምንድን ነው የተሳቀቅከው? ላታይም ትችላለህ እኮ ልታይም ትችላለህ። ግን ይሄ normal ነው። አብዛኛው ወጣት በአንተ እድሜም ብዙ ሰው የሚያደርገው ነው። ፈልገኸው ላይሆን ይችላል እኮ የምታደርገው ግን።
አዎ ያለው።
አየህ አሁን ይሄ ከባድ ነበር
አልነበረም።
ታዲያስ በላ ደግሞ አውጡ ላይ ትንሽ አታፍርም? ሃሎ ጋሽ ተፈሪ፣ እርሶ እንደፈሩ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ። አባትህን አሰደብክ። እንዴት ያለ ጥሩ ሰው መሰለህ። ሙያ መሰለህ እንዴ አንተ?
በጣም ጥሩ ነው።
ጥሩ ነው።
በጣም እግዚአብሔር ይመስገን። የወልደቅ የዋልጠየቀኝም የመብላት የብኬ እራሱ አልጠየቀኝም። ዝም ብሎ ውጣ ነው ያለኝ።
Likey.
ይህ ዓመት ከሌሎቹ በጣም ይለያል። ሁሉም ነገር አድጓል፣ ሁሉም ነገር ጨምሯል። የኔ ቁመት ግን
እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። እንዴ ቆርቆሮ ላድስ። እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ። ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስሎኝ። እንዴ እንደው እኔ እውነቴን ነው፣ እኔ ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ይሄን ቀበሌ እኮ ያቀና ነው እኛ። ተው ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ።
አተሽኛል።